ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች፣ አዳዲስና ያልተሰሙ አነጋጋሪ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ጌታቸው ረዳን የሚመለከት ጉዳይ ይዘናል። ጌታቸው ረዳ ተጋልጧል። ከሰሞኑ በተሰራጨው ቪዲዮ ላይ የእርሱ እጅ እንዳለበት የሚያመለክቱ መረጃዎች ወጥተዋል። ራሱ ጌታቸው ረዳም ያስተላለፈው መልእክት ራሱን አጋልጦታል። ጉዳዩን በቀዳሚነት ወደ እናንተ እናደርሳለን። በሁለተኛው መረጃችን ልደቱ አያሌው ከረጅም ጊዜ በኋላ ዝምታውን ሰብሯል። መልእክቱ ልደቱ አያሌው አሁንም ከአቋሙ ፈቀቅ እንዳላለ የሚያሳይ ነው እየተባለ ነው። ምን አለ? በምን ጉዳይ ነው ዝምታውን የሰበረው? በመረጃችን ወደ እናንተ እናደርሳለን። በሌላኛው መረጃችን ኢትዮጵያ ግብጽና ሱዳንን ማለያየቷ እየተነገረ ነው። ኢትዮጵያ ከብዙ ትግል በኋላ ተሳክቶላታል። ትልቅ ድል ነው እየተባለም ነው። ኢትዮጵያ ግብጽና ሱዳንን በምን እንዴት ልትለያያቸው ቻለች? በመረጃችን ወደ እናንተ እናደርሳለን። ወደ መጀመሪያው መረጃችን ስንወስዳቸው ጌታቸው ረዳ ትላንት በማህበራዊ ትስስር ገጽ የተለቀቀውን ቪዲዮ አስመልክቶ ብዙ ሰይጣኖች ሲኦልን ጥለው ወጥተው ፋኖን ተቀላቅሏል ብሏል። ሲኦል እገባለሁ ያለው ጌታቸው ረዳም አሁን ሲኦል ውስጥ ብዙ ሰይጣንም የለም ብሏል። ከሌለም ጥሩ ነው። ሰይጣኖች ሲኦልን ጥለው ከመጡም እርሱ ኢትዮጵያን ለማፍረስ ሲኦል እገባለሁ ማለቱን ተከትሎ ፈርተውት ይሆናል እንጂ ፋኖን ሊቀላቀሉ አይደለም። ፋኖ ሃይማኖተኛ፣ አዛኝ፣ ሩህሩህና ጀግና ነው። ለጨከነበት መጨከንን፣ ሰው ለሆነለት መራራትን ያውቅበታል። ነጌታቸው ረዳ ይህንን ቪዲዮ ሲለቁና ይህንን ሲሉ ለሁለት ዓላማ እንደነበር ተረጋግጧል። የመጀመሪያው በገፍ ወደ አማራ ክልል እየገባ ያለውን የትግራይ ተወላጅ እንዳይገባ ለማድረግ ነው። ፋኖ እንዲህ ይገላችኋልና አትውጡ፣ አትሂዱ ብሎ ለማስፈራራት ነው። እንደሚታወቀው በትላንትናው ዕለት የትኛውም የትግራይ ተወላጅ ወደ አማራና ወደ ኤርትራ እንዳይሄድ ህወሓት አዋጅ አውጥቷል። ምክንያቱም የህዝብ ወደ አማራ ክልል መጉረፍ 40 ዓመት ሲሰብኩት የነበረውን ጥላቻ ውሸት እንደሆነ ያጋልጥባቸዋል። ወይም የትግራይ ህዝብ የአማራ ህዝብ ምን አይነት ህዝብ እንደሆነ እውነቱን ያውቃል። ህወሓት የተመሰረተው በጥላቻ ላይ ብቻ ነውና። እንደሚታወቀው በየቀኑ ከትግራይ ክልል ከ6000 እስከ 10,000 የሚደርስ ተፈናቃይ ወደ አማራ ክልል እየገባ ነው። እስካሁንም ከ56,000 በላይ የትግራይ ተወላጅ ወደ አማራ ክልል ገብቷል። ሁለተኛው የነጌታቸው ረዳ ዓላማ የነበረው ትላንት በኢሰመኮ የወጣውን ሪፖርት አጀንዳ በመስጠት ማስቀየር ነበርም። ይህ በተወሰነ መልኩ ቢሆን ተሳክቶላቸዋል። ይህን መሰል ቪዲዮ ቀደም ብለው አስበውት እንደነበር ይታወቃል። ከሶማሌ ክልል የሶማሌ ተወላጅ የሆኑት ወጣቶችን ወደ አውሮፓ እናስወጣችሁ በማለት ወደ አማራ ክልል ወልቃይት አካባቢ ወስዶ ቪዲዮ እየቀረጹ በዘግናኝ ሁኔታ በመግደል በሶማሌ የሚገኙ የአማራ ተወላጆችን ለማስጨፍጨፍ አቅደው ነበርም። ነገር ግን እድሜ ለሙስጠፌ መሐመድም ገና ሟቾችን ከሶማሌ ክልል ሲመለምሉ እጅ ከፍንጅ ይዟቸዋል። ለዚህም ዓላማ እንደነበር ተናግረዋል። ቪዲዮው በእርግጥ እጅግ ዘግናኝ ነው። ነገር ግን ይህ ቪዲዮ ተጋልጦ እንጂ ያልተቀረጹ እጅግ አሰቃቂ አገዳደሎች በኢትዮጵያ ምድር ላይ ተፈጽመዋል። መተከል ላይ ነፍሰ ጡር ሴት አይኗ እያየ ልጇ ከሆዷ ውስጥ ተቀዶ መውጣቱ የሚታወቅ ነው። በርካታ ዜጎች መተከል ላይ እጃቸው እየተቆረጠ የከበሮ መምቻ ተደርጎ እንደነበርም ይታወቃል። ሌላውን እንቶም ጉራ ፈርዳ ላይ አንድ ግለሰብ አይደለም ህዝብ ሊባል የሚችል በርካታ ቁጥር ያለው የአማራ ተወላጆች እጅና እግራቸውን ታስረው ከነህይወታቸው እንደተቃጠሉ የቅርብ ትዝታ ነው። ማንም ይፈጽመው ወንጀሉ እጅግ አደገኛ ሳይሆን ሰቅጣጭ ነው። በነገራችን ላይ የህወሓት ኃይሎች በፋኖ ነው የተፈጸመው ቢሉም ግድያው በፋኖ እንዳልተፈጸመ ግን ራሱ ቪዲዮው ያረጋግጣል። ምክንያቱም በቪዲዮ ላይ የሚታዩት የአንድ ክልል የጸጥታ አካላት እንጂ ፋኖች አይደሉም። ይህም በለበሱት ልብስ ተጋልጧል። እንዲሁም ከአማርኛ በተጨማሪ ሌላ ቋንቋ ሲያወሩም ይደመጣሉ። በዚያ ላይ በአሁኑ ሰዓት በወልቃይት አንድም የትግራይ ተወላጅ እንደማይኖር ይታወቃል። በመጀመሪያው ዙር ህግ ማስከበር ዘመቻ ማይካድራ ላይ ያን ያህል ግፍ ከተፈጸመ በኋላ ሁሉም የትግራይ ተወላጆች ወልቃይትን ለቀው ወጥተዋል። የህወሓት አጀንዳ ሰጪዎች ሁሉም ሲከሽፍባቸው በቤኒሻንጉል ክልል እየተፈጸመ ነው እያሉም ነው። እንዲህ አይነት ክፉ ዘመን ላይ ደረስን እንጂ ማን ይህንን ፈጸመው በሚለው ላይ ሳይሆን መከራከር ያለብን እንዲህ አይነት ጭካኔ ኢትዮጵያ ውስጥ እንዴት ሊፈጸም ቻለ የሚለው ነበርም። ያም ሆነ ይሄ ግን ሴራው የተቀነባበረና በነጌታቸው ረዳ ጭምር የታቀደ እንደነበር ታውቋል።
በሌላኛው መረጃችን አቶ ልደቱ አያሌው ዝምታውን ሰበረ። ለረጅም ጊዜ ከሚዲያ ርቆ የቆየው አቶ ልደቱ አያሌው ገዳዩም ተገዳዩም እኛው ነን ሲል ዝምታውን ሰብሯል። የጥሩ ዜግነት መለኪያ ቀድሞውንም ስለማይመጥነን አናንሳው። በሰብአዊነት መለኪያ ግን ሰው ከእንስሳ የሚለየው በማሰብ፣ በማመዛዘንና ክፉና ደጉን በመለየት አቅሙ ነው። እኛ ከዚህ የሰብአዊነት ደረጃ ከወረድን ሰነባበተን። እርስ በርስ መገዳደላችን አልበቃን ወይም አላረካን ብሎ የአረመኔያዊ አገዳደል ፉክክር ውስጥ ገባን። መደፈር፣ መፈናቀልና መራብ የዕለት የተለመደ ኑሯችን ሆነ። የጅምላ ግድያና የጅምላ ቀብርን እስኪበቃን አየን። በደቦ ፍርድ ወንጀል ያልሰራ ሰው በአደባባይ ተሰቅሎ ሲገደል አየን። የተገደለ ሰው አስከሬን በከተማ መሃል በሞተር ሳይክል ሲጎተት አየን። ሲቪል ዜጎች በጅምላ እየተረሸኑ ወደ ገደል ሲወረወሩ አየን። ነፍሰ ጡር ሴት በሆዷ ውስጥ ያለ ሽል ከሆዷ ወጥቶ እንደተገደለ ሰማን። የተገደሉ ሰዎች ኩላሊታቸው ወጥቶም በገዳዮቻቸው እንደተበላ ሲነገር ሰማን። ዩኒፎርም የለበሱ ወታደሮች የሰውን አንገት በስለት አርደው ሲገድሉ አየን። የተገደሉ ሰዎች አስከሬን ቤንዚን እየተርከፈከፈ ሲቃጠል አየን። ከ200 በላይ የሚሆኑት ተጨፍጭፈው በስካቫተር ታፍሰው በአንድ ጉድጓድ ሲቀበሩ አየንም። ከዚህ ሁሉ የአረመኔነት ተግባር ሳናየውና ሳንሰማው የቀረነው የጭካኔ አገዳደል አይኖርም ብለን ስናስብ ዛሬ ደግሞ ዜጎች በአደባባይ ከነ ሕይወታቸው እሳት እየተቆሰቆሰም በጭካኔ ተጠብሰው እንዲሞቱ ሲደረግ አየንም። ከእንግዲህስ ያልሰማነውና ያላየነው ምን አይነት የጭካኔ አገዳደል ቀረንም? የቀረን ቢኖርም ባይኖርም ከዚህ በኋላ ኢትዮጵያዊ ነን ብለን እንደ ዜጋ ለመኩራት፣ ሰብአዊ ፍጡር ነን ብለን እንደ ሰው ለመቆጠር የሚያስችለን እሴት አለን። ለዚህ ሁሉ ወንጀልስ ተጠያቂው ማን ነው? እንደኔ ገዳዩም ተገዳዩም እኛው ነን። ተጠያቂነቱም ጉዳቱም ሀፍረቱም ሆነ ሀዘኑም የጋራችን ነው። እንደ ዜጋም ሆነ እንደ ሰው የተገደለውም ሆነ የሞተው ማንም ሳይሆን እኛው ነን። በብሔር ማንነቱ ከገዳይነትም ሆነ ከተገዳይነት ያመለጠ የለም፣ ወደፊትም አያመልጥም ብሏል አቶ ልደቱ አያሌው። ወደ ሌላኛው መረጃችን ስንወስዳቸው ኢትዮጵያና ሱዳን ግብፅን በማግለል በህዳሴው ግድብ ዙሪያ ለብቻቸው እየተደራደሩ ነው ተባለ። ግብጽ ሱዳንና እኔን ለማለያየት ኢትዮጵያ ቆርጣ ተነስታለች ስትል ጮኻለችም። ለብቻ የተጀመረው የኢትዮጵያና የሱዳን ድርድር አዲስ አበባ ላይ የተጀመረ ሲሆን ከዚያም ለሁለተኛ ጊዜ ካርቱም ላይ ተደርጓል። ካርቱም ውይይት ያደረጉት የሱዳን የመስኖና ውሃ ሚኒስትሩ ዳዋልባይት አብዱልራህማንና አምባሳደር ይበልጣል አይምሮ ናቸው። አምባሳደር ይበልጣል አይምሮ ሱና ለተባለው የሱዳን የዜና ምንጭ እንደተናገሩት በሁለቱ ሀገራት ለብቻ ድርድር እየተደረገ እንደሆነ አረጋግጠዋል። ኢትዮጵያ በግድቡ ሱዳንን የሚጎዳ ነገር ቢኖር ጉዳቱን ግምት ውስጥ ታስገባለች ብለዋል። አምባሳደሩ የሁለቱ ሀገራት ተናጠል ውይይት ሱዳን በግድቡ ላይ መልካም የሆነ ወይንም ደግሞ ገለልተኛ አቋም እንድትይዝ ለማድረግ የታለመ ነው ተብሏል። ግብጽ በበኩሏ ሱዳንን ወዴት ትሄጃለሽ እያለቻት ነው። እንደተለመደው በምዕራባውያን የሽንገላ መንገዷ ቅሪ በሁሉም ነገር እንተባበራለን፣ በግድቡም በሰላሙም በወታደራዊ ጉዳዩም ከጎንሽ ነኝ እንዳለቻት አልሞኒተር ዘግቧል። ግብጽ ኢትዮጵያ ከሱዳን ጋር በተናጠል ድርድር ብትጀምርም ሱዳንና እኔን ግን ማለያየት አይቻላትም ብላለችም። ሙሐመድ ከይር አመር የተባሉ ኤርትራዊ ፖለቲከኛ ኢትዮጵያ በግድቡ ድርድር ዙሪያ ሁሌም እንቅፋት የምትፈጥረው ግብጽ ናት ብላ እንደምታምን ይናገራሉ። ኢትዮጵያ ከሱዳን ጋር ምንም የሚያጣላ ነገር እንደሌላትም ታምናለች ይላሉ። በነገራችን ላይ በትላንትናው ዕለት ግብጽ 2 ቢሊዮን ዶላር የሚያወጣ የጦር መሳሪያ ከአሜሪካ ገዝታለች። ከጦር መሳሪያዎችም የሚበዙት የጦር አውሮፕላኖች ናቸው። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።